ባርች የሆነ ሳሚ እንግዲህ ተንኮሉ አልተቻለም ማለት ነው። ይህ ተንኮለኛ እኔ የገረመኝ በቃ አብራኝ ልትመጣ ነው፣ አብራኝ ከጎን የመታ ልትቀመጥ ነው፣ ልትተኛ ነው፣ በቃ እኔ ያልኩት ሊሆን ነው ብሎ በጣም ተደስቶ ነበረ። ግን ህይወት በጣም ጎበዝ ልጅ ናት። እንጥሉን ቁርጥ አደረገችው። በጣም ነው ያናደደችው ማለት ነው። በጣም ጎበዝ ናት ህይወት። እኔ ምንም ቢሆን ገላዬን ሽጬ ራሴን አርክሼ ልጄን አልፈልጋትም፣ ልጄን በራሴ መንገድ ከየትም ከየትም ብዬ እፈልጋታለሁ አለችው። በጣም ነበር የተናደደው። ይሄ ጥቁር ፊቱ ግልብጥብጥ እስከሚል ነው የተናደደው ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? ያለው አልሐምዱሊላህ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ በሆኑ ነባሮቹ share like በማድረግ አበረታቱኝ ማለት ነው። ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁኝ። ዛሬ የመጣሁት ባለማወቅ የባሏን ውሽማ ከገዛ ቤቷ ይዛ የመጣችው ህይወትና ሳሮን እንዲሁም ሳሚና ዳዊት ናቸው ማለት ነው። በባለፈው ክፍል እንግዲህ የህይወት ልጅ እንደጠፋችባትና ድራሿ እንደጠፋ ማን እንደወሰዳት ድምጥማጧ ጠፍቶ ነበረ። ይሁን እንጂ ግን ከሳሚ በኩል አንድ ትንሽ ማስረጃ ተገኝቶ ነበረ ማለት ነው። የመጀመሪያው ሲም ካርድ አግኝተው በዛ ሲም ካርድ የደወለው ሰውዬ ማን እንደሆነ ለማጣራት እየፈለጉ በነበረበት ሰዓት ሲም ካርዱን እንግዲህ ሳሮን አምጪ ብላ ተቀብላት ወስዳባታለች ማለት ነው። በሁለተኛ ደረጃ ደግሞ ሳሚ በእናቱ ምሎ እምዬን ልጅሽን ከፈለግሻትና ልጅሽን እንዳመጣልሽ ከፈለግሽ ከኔ ጋር ጊዜ ያሳልፊና ልጅሽን አመጣልሻለሁ ብሎ ቃል ገብቶላት ነበር ማለት ነው ለህይወት። ህይወትም እንግዲህ እሱን ልታናድድ ቃል የገባች መስላ ወደ መኝታ ክላሱ ከገባች በኋላ አንተ እኮ አታፍርም፣ የረከስክና የተዋረድክ ነህ፣ ለትዳርህ ክብር የለህም፣ ለልጅህ ክብር የለህም፣ አባት መሆን የማትችል ከንቱ ሰው ስለሆንክ እኔ ከአንተ ጋር ገላዬን አርክሼ ማንነቴን አርክሼ ልጄን አልፈልጋትም፣ ልጄን በራሴ መንገድ እንደምንም ብዬ እፈልጋታለሁ ነበር ያለችው ማለት ነው። በጣም ጎበዝና ቆራጥ ጀግና ናት ህይወት። ምክንያቱም የቱንም ያክል እንኳን ችግር ቢደራረብባት እንግዲህ ልጅን ያክል ነገር ነው የጠፋባት። ግን ፈጣሪዋን ፈርታ ራሴን አላቆሽሽም፣ ራሴን አላረክስም ብላ ችግሯን ችላ ልጄን በየትም በኩል በየትኛውም አቅጣጫ ቢሆን ራሴ ፈልጌ ያገኛታለሁ እንጂ ከአንተ ጋር አልጋደምም ብላ በጣም ነው የተበሳጨው ማለት ነው። ምክንያቱም ሰፍ ብሎ እየጠበቀ በነበረበት ሰዓት ነበረ በጣም ግልምጥምጥ ያደረገችው። በዚህም እንግዲህ እሷ ተክዛና ተናዳ ከመኝታ class ወጥታ በር ላይ ቁጭ ብላ እያለቀሰች እየተከዘች እያሰበች ባለችበት ሰዓት ነበረ ዳዊት የመጣው። ዳዊትም ሲመጣ ምን ነሽ ነው አሁንም ስለ ልጅ እያሰብሽ ነው ብሎ በጠየቃት ሰዓት ነበር እንግዲህ አንተ ምን አለብህ ቀልድ፣ እኔ እሱ ሁሉ ነገር ጭልም ብሎብኛል፣ ቤተሰብ የለኝም፣ ልጄ ጠፍታለች፣ ስራ የለኝም፣ ሁሉም ነገር ገደል ሆኖብኛል ስትለው ነበር። እንግዲህ እባክሽ ተይው፣ ማንኛውም ሰው ይስቃል እንጂ ሁሉም በውስጡ ብዙ ነገር ብዙ ብሶት የያዘ ሰው ነው። ስለዚህ አይዞሽ፣ ሁሉም ለበጎ ነው፣ እኔ ደግሞ እስከ መጨረሻው ድረስ ሁሌም ካንቺ ነኝ እያለ ዳዊትም እያበረታት ነበር ማለት ነው። እንግዲህ እውነቱን ነው ዳዊት እንዲያለው ማንኛችንም ሰዎች ከላይ ስንሄድ ከሰው ጋር ስንገናኝ በጣም ስንቀልድ፣ ስንጫወት፣ ስንስቅ በውስጣችን ምንም አይነት ህመምና ምንም አይነት ችግር የሌለብን መስለን ከሰው ጋር ለመኖርና ከሰው ጋር ለመመሳሰል ልንኖር እንችላለን። ግን ሁላችንም ውስጣችን ቁስለኛ ነው። ሁላችንም ውስጣችን ችግርተኛ ነው። ግን ልናስመስል ሁላችንም በደላችንን ቁስላችንን ችለን ከሰው ጋር እንኖራለን ማለት ነው። ሌላው እንግዲህ ተስፋ የቆረጠችው ህይወት በልጇ መጥፋት፣ በቤተሰብ ማጣት፣ በተለያየ ነገር ተስፋ በማጣት በመቁረጥ የተቀመጠችው ህይወት ራሷን ለማጥፋት መድኃኒት ወስዳ ነበር ማለት ነው። ያንን መድኃኒት እንግዲህ ሳትወጣው በቤት ውስጥ የመጣችው እህታቸው አዲሷ እንግዳ አስጥላታለች፣ ደርሳላታለች፣ ህይወቷን ታድጋታለች። እንግዲህ አልወሰደችም ነበረ። ለምን ብለሽ ነው በቃ ለምን ብለሽ ነው የወሰድሽው መድኃኒቱን ብሎ ዳዊትን በጣም እየተቆጣት ነበር። እኔ ያላንቺ የምኖር ይመስልሻል እንዴ? እኔ ላንቺ ህይወት አለኝ እንዴ? እያለ እንደውም በዛ አጋጣሚ ፍቅሩን እየገለጸላት ነበረ። ዳዊት እንግዲህ በህይወት ፍቅር ወድቋል። ህይወትን በጣም ነው የሚወዳት፣ በጣም ነው የሚያፈቅራት።
እሱ ገልጾ ባይነግራትም የህይወትና የዳዊት መቀራረብ ግን ሳሮንን አላስደሰታትም። ለምን ይሆን ያላስደሰታት? ምክንያቱ አልገባንም። እንግዲህ እኔ በጣም ነው የሚወዳት፣ በጣም ነው የማፈቅራት እያለ ነው። በዚህም ቅርርባቸው ያልተደሰተችው ሳሮን ከቤት ውጣ፣ በቃ ህይወት ካሁን በኋላ ከቤት መውጣት አለባት፣ ከዚህ በኋላ እዚህ ተቀምጣ ከአንተ ጋር የበለጠ እንድትቀራረቡ አልፈልግም ባለችው ሰዓት ህይወት ከዚህ ቤት ከወጣች እኔን እዚህ ቤት አታገኘኝም፣ እኔ ለእሷ ብዬ ነው እዚህ ቤት የተቀመጥኩት ብሎ ጠንከር ያለ ንግግር ነበር የተናገራት ማለት ነው። እኔ ከዚች ልጅ ጋር ልትቀጥል አልፈቅድልህም፣ አልመክርህም እያለች እንዴት ታላቅነቷ እንግዲህ በጣም እየተቆጣችው ነበረ። ለምንድን ነው ግን ከእሷ ጋር እንዲ ግንኙነት እንዲኖረው ያልፈለገችው? ምናልባትም ቤተሰብ የላትም፣ ምናልባትም ከሚዲያ አንስቼ ስላመጣ ቤተሰብ የላትም ብላ በዚህ ንቃት ነው ወይስ ልጇን ስለሰረቀችና ልጇን ስለደበቀችባት ሚስጥሯ ከተጋለጠብኝ ወንድሜ ይጠላኛል ብላ ፈርታ ይሆን? እንግዲህ የምናውቀው ነገር የለም። ብቻ ህይወትና ዳዊት አብረው ሊሆኑ አትፈልግም። ሌላው እንግዲህ ቤታቸው እየተንኳኳ ግቢያቸው እየተንኳኳ እየተሯሩ እንግዲህ በራቸው እየተንኳኳ በራችን ተንኳኳ ልጃችንን የወሰደችው የዚህ ቤት ባለቤት ናት እያለች የሆነ ሴት ትጮኻለች እያለቻቸው ነበር። እህታቸው እየተራራጡ ሄደዋል። እንግዲህ መጨረሻው ምን ይሆን? እንግዲህ ሳሮን የህፃናት ማዘዋወር እንደምትሰራ ሁላችንም እናውቃለን። ምናልባት በዛ የተጠረጠረ ወይም የጠረጠራት አካል ካለ በዛ ምክንያት ሰው መጥቶ ሊሆን ይችላል። በቀጣይ ክፍል የሚመጣ ይሆናል ማለት ነው። ውድና የተከበራችሁ ቻናሌ ቤተሰቦች አብራችሁ ስለነበራችሁ ከልብ አመሰግናለሁ። ለቻናሌ አዲስ የሆናችሁ subscribe አድርጉ፣ ነባራችሁን share like በማድረግ ተባበሩን። በሌላ ቪዲዮ እስከምንገናኝ በያላችሁበት ቸር ሰንብቱልኝ። Bye bye።